ሰላም ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። የሆመቾ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥ ከጊዜ ወደ ጊዜ መሻሻል እያሳየ መሆኑን ተገልጋዮች ተናገሩ። የከተራና የጥምቀት በዓል ያለ ጸጥታ ችግር በሰላም እንዲከበር ቅድመ ዝግጅት ማድረጉን የሀዲያ ዞን ሰላምና ጸጥታ መምሪያ አስታወቀ። የእጅና የመጸዳጃ ቤት ንጽህና በመጠበቅ ከተላላፊ በሽታዎች ራስን መጠበቅ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። ወደ ዝርዝር ዜና አልፈናል። ከዜናዎቹ ጋር ምንትዋብ እያሱ ነኝ። አብራችሁን ቆዩ። የሆመቾ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥ ከጊዜ ወደ ጊዜ መሻሻል እያሳየ መሆኑን ተገልጋዮች ተናገሩ። ለምለም ዩኤል ተጨማሪ አላት።
የሆመቾ የመጀመሪያ ደረጃ ሆስፒታል አገልግሎት አሰጣጥ ሁኔታ ከጊዜ ወደ ጊዜ ለውጥ እያሳየ እንደሆነ ተገልጋዮች ተናገሩ። የሆመቾ የመጀመሪያ ደረጃ ሆስፒታል በዞኑ ከሚገኙ የመጀመሪያ ደረጃ ሆስፒታሎች አንዱ ነው። ሆስፒታሉ ከቅርብ ጊዜ ወዲህ በአንዳንድ ምክንያት አገልግሎት በመስጠት ክፍተት እንደነበር ያገኘናቸው ተገልጋዮች ተናግረዋል። ይህንን እስከ መዘጋት ደረጃ ደርሶ የነበረውን ችግር ለመፍታት በዚህ ጊዜ ሆስፒታሉ የሚሰጠው አገልግሎት ጥሩ ተስፋ እንዳደረጉ ሁኔታ ላይ እንዳለ ገልጸዋል። ይህ መዘጋት ደረጃ ደርሶ የነበረውን ችግር ለመፍታት በዚህ ወቅት ሆስፒታሉ የሚሰጠው አገልግሎት ጥሩ ተስፋ እንዳለ ተናግረዋል። ሆስፒታሉ በዚህ ወቅት ከዚህ በፊት የሚታየው የመድኃኒት እጥረት እንደሌለ ተናግረዋል። ያነጋገርናቸው የሆስፒታሉ ባለሙያዎች በሰጡት አስተያየት ሆስፒታሉ ባለው ደረጃ ጊዜ በመመደብ ለተገልጋዮች የተሟላ አገልግሎት ለመስጠት እየተሰራ መሆኑን አስረድተዋል። አገልግሎት ለመስጠት ይፈጠር የነበረውን የትርፍ ጊዜ ክፍያ መፈታቱንም ገልጸው ሆስፒታሉ ከዚህ ቀደም የነበረውን የመድኃኒት እጥረት ከግል ድርጅት በተገኘው ድጋፍ ችግሩ መቀረፍ መቻሉ ለስራው መሳለጥ አይነተኛ ሚና እንዳለው አንስተዋል። የሆመቾ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ወንድሙ ታምሬ በበኩላቸው ሆስፒታሉ በ2017 ዓ.ም ከተመሰረተ በኋላ ለሆመቾ ከተማና አቅራቢያ አካባቢ ለሚመጡ ማህበረሰብ አገልግሎት እየሰጠ እንደሚገኝ ተናግረዋል። በማህበረሰብ ዘንድ ቅሬታ እየፈጠረ የቆየው የመድኃኒት እጥረትና የባለሙያ ደሞዝና የትርፍ ጊዜ ክፍያ ምክንያት ይታይ የነበረውን ሙሉ የሆነ አገልግሎት የመስጠት ችግር ለመፍታት እየሰሩ መሆኑን ተናግረዋል። በሆስፒታሉ ትልቅ ክፍተት በመድኃኒት እጥረት እንደተፈጠረ Friends of ሆመቾ የሚባል መንግስታዊ ያልሆነ ድርጅት የተገኘውን ድጋፍ ሙሉ በሙሉ መፍታት መቻሉን ገልጸዋል።
የከተራና የጥምቀት በዓል ያለ ጸጥታ ችግር በሰላም እንዲከበር ቅድመ ዝግጅት ማድረጉን የሀዲያ ዞን ሰላምና ጸጥታ መምሪያ አስታወቀ። ለምለም ዩኤል ዝርዝሩን ታቀርበዋለች።
የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ ሳሙኤል ሽጉጤ እንደገለጹት የከተራና የጥምቀት በዓል በሀገራችን በአደባባይ ከሚከበሩ በዓላት አንዱ መሆኑን በመጥቀስ በዓሉ በሰላም እንዲከበር በየደረጃው ከሚገኙ መዋቅሮች ጋር ሰፊ ቅድመ ዝግጅት መደረጉን ተናግረዋል።
የዘንድሮ የ2017 ዓ.ም የጥምቀት በዓልን ለማክበር የጸጥታ ግብረ ኃይል ቀደም ሲል ከገና በዓልም ቀጥሎ የሚካሄዱ በተለይ በሀገራችን ውስጥ ከሚካሄዱ ትላልቅ ክብረ በዓላት አንዱ ጥምቀት በዓል ነው። የሀገር ውስጥና የውጭ ዜጎች ጭምር የሚሳተፉበት ክብረ በዓል እንደመሆኑ መጠን ብዙ ተሳታፊዎች ያሉበት ነው። ያንን የሚመጥን የጸጥታ ዝግጅት ተደርጓል። ከዚሁ ጋር ተያይዞ እያንዳንዱ ደብር ላይ ከደብሩ ተነስቶ እስከ ታቦታት ማደሪያ ድረስ የከተራ ቀንም በሚያድሩባቸው ጊዜያትም በቂ ዝግጅት ተደርጓል። በሁሉም አቅጣጫ ታቦታት በሚያልፉበት ጊዜ በፖሊስ ኃይል ጭምር ታጅቦ እንዲመጣ የማድረግ ስራ በቂ ዝግጅት አድርገናል። ከዚህ ጋር ተያይዞ ለምሳሌ ከ135 ውስጥ በሆሳና ከተማ አንድ ታቦት ወይም የቅድስት ማርያም ቤተክርስቲያን በ13 ወደ ደብር ይመለሳሉ። ስለዚህ እነዚህ የሚወጡበት ቀን ሁሉም 135ቱም በአንድ ቀን ነው ወደ ከተራ በዓል የሚሄዱት። እንደገና ሲመለሱ ደግሞ በአንድ ጊዜ አይመለሱም። በዚህ ልክ የጸጥታ ኃይል ዝግጅት ተደርጓል።
በዓሉ የአደባባይ በዓል በመሆኑ ያለምንም የጸጥታ ችግር በሰላማዊ መንገድ እንዲከበር ከሃይማኖት አባቶች፣ ከሀገር ሽማግሌዎችና ከወጣቶች ጋር ውይይት በማድረግ መዘጋጀታቸውን አቶ ሳሙኤል አስረድተዋል።
ምክንያቱም በጸጥታ ኃይል ብቻ ሰላም ማስከበር ስለማይቻል የሚመለከታቸው የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች ጋር ጭምር ውይይት አድርገናል። እንደተለመደው በሰላማዊ መንገድ ወጥቶ በሰላማዊ መንገድ ይመለሳል የሚል እምነት አለኝ።
በበዓል አከባበር ወቅት የከተማ ዋና ዋና መንገዶች ለጊዜው ተዘግተው በዓሉ በሰላማዊ መንገድ እንዲከበር በቂ ዝግጅት መደረጉንም ጠቁመዋል።
ሆሳዕና ከተማ ላይ በርካታ ታቦታትና ደብሮች ከመኖራቸው ጋርና ዋና የፌዴራል መንገድም ብዙ መንገዶች የሚሸፈኑ ከመሆኑ ጋር ተያይዞ በ10 ወደ ከተራ የሚወጡ ታቦታትን ከደብራቸው ወጥተው እስከ ከተራ ቦታ እስኪደርሱ ድረስ የሚዘጉ ትላልቅ መንገዶች አሉ።
በተመሳሳይ ደግሞ ወደ ደብር ሲመለሱም መንገድ እየተዘጋ ጭምር ለታቦታት አክብሮት ተሰጥቶ በደማቅና በሰላማዊ ሁኔታ ጥምቀት በዓል እንዲያልፍ በቂ ዝግጅት አድርገናል።
ኃላፊው አያይዘውም ህብረተሰቡ በዓሉን በሰላማዊ ሁኔታ እንዲያከብርና ጥንቃቄ እንዲያደርግ አሳስበው፣ ሰላምን የሚያውኩ አጠራጣሪ ሁኔታዎች ካጋጠሙ በአካባቢው ለሚገኙ የጸጥታ አካላት ጥቆማ እንዲሰጥ ተናግረዋል።
ህብረተሰቡ ከሃይማኖታዊ ክዋኔ ሌላም ሌቦችንም የመጠንቀቅ ስራ እንዲሰሩ በእርግጥ በጸጥታ ኃይሉ በሲቪልና በሚሊተሪ ጭምር የሚከታተሉ አካላትን መድበናል። ከዚህ ውጪ ግን ህብረተሰቡም እርስ በርስ የመጠባበቅ ነገር ሊኖር ይገባል እላለሁ። የኮሪደር ልማት የተጀመሩ አካባቢዎች ላይ የኮሪደር ልማቱ አካባቢ የተሰሩ መሰረተ ልማቶች፣ አረንጓዴ ልማቶች እንዳይበላሹ ጥንቃቄ ቢደረግ፣ ከዚህም ውጪ ቤት አካባቢ ለበዓል ድምቀት የሚሰሩ ምግቦችን ስናበስል ከእሳትና ከሰል ጋር ተያይዞ ከጋዞች ጋር ተያይዞ የሚፈጠሩ የእሳት አደጋ እንዳይኖር ጥንቃቄ እንዲያደርጉ።
በመጨረሻም ለ2017 ዓ.ም የከተራና የጥምቀት በዓል የእንኳን ደረሳችሁ መልእክት አስተላልፈዋል።
ለመላው የክርስትና እምነት ተከታዮች እንኳን ለ2017 የጥምቀት በዓል በሰላም አደረሳችሁ። መልካም የጥምቀት በዓል ይሁንላችሁ እላለሁ።
የእጅና የመጸዳጃ ቤት ንጽህና በመጠበቅ ከተላላፊ በሽታዎች ራስን መጠበቅ እንደሚያስፈልግ የማዕከላዊ ኢትዮጵያ ክልል ጤና ቢሮ አስታወቀ። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሌሞ ወረዳ ሊሳናሴና በወርልድ ቪዥን ኢትዮጵያ ጋር በመሆን የዓለም የእጅ መታጠብ ቀን ተከብሯል። ዱናሞ ዮሐንስ ተጨማሪ አለው።
በፕሮግራሙ ላይ የተገኙት የማዕከላዊ ኢትዮጵያ ክልል ትምህርት ቢሮ ምክትል ኃላፊና የትምህርት ቢሮ ምክትል ጽሕፈት ቤት ኃላፊ አቶ ተሾመ ለምጃቦ እንደገለጹት፣ ክልሉ የትምህርት ጥራትን ለማስጠበቅ ዘርፈ ብዙ ስራዎችን እየሰራ መሆኑን ተናግረው፣ ተማሪዎቹ ትምህርታቸውን በአግባቡ መማር እንዲችሉ የመማሪያ አካባቢዎችን ምቹ ማድረግ ወሳኝ በመሆኑ በሊሳና ሴና አንደኛ ደረጃ ትምህርት ቤት የተጀመረውን የእጅ መታጠብ ስራና የመጸዳጃ ቤት ንጽህና አጠባበቅ በሌሎች አካባቢዎችም ላይ መስራት እንደሚያስፈልግም ገልጸዋል። ተማሪዎች ንጽህናቸውን ከጠበቁ ለሕክምና የሚወጣውን ወጪ ለትምህርት ቁሳቁስና ለሌሎች ልማት ማዋል እንደሚቻል ተናግረው፣ ይህን ስራ ከመንግስት ጎን በመሆን የሰራውን የወርልድ ቪዥን ኢትዮጵያን አመስግነዋል።
ስለዚህ ተማሪዎቻችን አደራ ልላችሁ የሚፈልገው በራሴም በትምህርት ቢሮአችንም ስም እጅ መታጠብ መርሳት የለባችሁም። ባለመታጠባችሁ ምክንያት በክፍል ደረጃ የቤት ስራ መስራት አትችሉም፣ ፈተና መፈተን አትችሉም፣ ትምህርታችሁን በአግባቡ መከታተል አትችሉም። ስለዚህ ተማሪዎቻችን በሁሉም አካባቢ ከቤት ስትወጡ ምግብ ከመብላታችሁ በፊት ሽንት ቤት ገብታችሁ እየወጣችሁ፣ ከሽንት ቤት መልስ ምግብ ከመብላትና ከበላችሁም በኋላ እጃችሁን በውሃና በሳሙና መታጠብ መቻል አለባችሁ። ይሄን የማታደርጉ ከሆነ ቅድም በተጨባጭ በተግባር ሲታይ የነበረው እጃቸውን ያልታጠቡ ተማሪዎች ሲታመሙ ነበር፣ እያረፈዱ ነበር፣ እየቀሩ ነበር። ስለዚህ ስትታመሙ ወይንም እጃችሁን ባለመታጠባችሁ ምክንያት በምትታመሙበት ሰዓት ገንዘብ ይወጣል። ገንዘብ ብቻም ሳይሆን ትምህርታችሁን በአግባቡ መከታተል አትችሉም። ስለዚህ ለሕክምና የሚወጣውን ገንዘብ ለደብተር ማድረግ ይቻላል፣ ለማጣቀሻ መጽሐፍት ማድረግ ይቻላል፣ ለተለያዩ ነገሮች ለልብሶቻችሁ ማድረግ ትችላላችሁ።
የማዕከላዊ ኢትዮጵያ ክልል ጤና ቢሮ ተወካይ አቶ ፍስሐ መንጎ በበኩላቸው የእጅ ንጽህናና የመጸዳጃ ቤት ንጽህናን በመጠበቅ ከተላላፊ በሽታዎች ራስን መከላከል እንደሚቻል ተናግረው፣ ከጥቅምት ወር መግቢያ ጀምሮ የሚከበረው የዓለም አቀፍ የእጅ መታጠቢያ ቀን መከበር ጤናን ለመጠበቅ ወሳኝ ተግባር መሆኑን ገልጸዋል።
የበሽታዎችን በተለይ ህጻናትን፣ እናቶችን የሚያጠቁ የአንጀት ጥገኛ ትላትሎች፣ ትራኮማ፣ ተቅማጥ፣ ኮሌራ የመሳሰሉ በሽታዎችን መከላከል ትችላላችሁ። ምንም አይነት ወጪ አይወጣም፣ ለልማት ይሆናል ማለት ነው። ያ ስለሆነም ከቤት ጀምሮ ግንዛቤ በመፍጠር ዛሬ የሰመን ሰዎች ላልሰሙት እያሰመን የእጅ ንጽህናን በሳሙናና በንጹህ ውሃ በመታጠብ መጠበቅ፣ መጸዳጃ ቤትን በአግባቡ መጠቀም፣ የግልና የአካባቢ ንጽህናን መጠበቅ ከሁላችንም ይጠበቃል። በመጨረሻም እንግዲህ የእጅ ንጽህናን የመጸዳጃ ቤት መጠቀምን ባህል እንድታደርጉ ጥሪዬን እያስተላለፍኩ መልእክቴን በዚያ አበቃለሁ።
በክልሉ ንጹህ አካባቢ ለመፍጠር ትኩረት ተሰጥቶ እየተሰራ መሆኑን የተናገሩት አቶ ፍስሐ በበጀት ዓመቱ ስምንት ቀበሌያትን ንጹህ ማድረግ መቻሉን አብራርተው፣ ቀጣይ ሌሎች ቀበሌያትንም ንጹህ ለማድረግ መንግስታዊ ካልሆኑ ድርጅቶች ጋር በጋራ እንደሚሰራም አብራርተዋል። የማዕከላዊ ኢትዮጵያ ክልል የውሃ ቢሮ ተወካይ አቶ መካሳመን በበኩላቸው በክልሉ የንጹህ መጠጥ ውሃ ፕሮጀክት ላይ ትኩረት ተሰጥቶ እየተሰራ መሆኑን አብራርተው፣ በሊሳና ሴና ትምህርት ቤት ተገንብቶ አገልግሎት እየሰጠ ያለው የውሃ ፕሮጀክት ወርልድ ቪዥን ኢትዮጵያ ያስገነባው የውሃ ፕሮጀክት መሆኑንም ተናግረዋል። የወርልድ ቪዥን ኢትዮጵያ የአካባቢ ጤናና የ One WASH ዘርፍ ኃላፊ አቶ መለሰ በቀለ እንደተናገሩት፣ የዓለም አቀፍ የእጅ መታጠብ ቀን ሲከበር ንጹህ እጃችን ለጤናችን ዋስትና በሚል መሪ ቃል እየተከበረ መሆኑን ተናግረው፣ በዛሬው ቀን በሊሳና ሴና የተከበረው የእጅ መታጠብ ቀን ተላላፊ በሽታዎችን ለመከላከል ትልቁን ድርሻ የሚጫወት ነውም ብለዋል። ወርልድ ቪዥን ኢትዮጵያ በዘንድሮ ብቻ ለ1.6 ሚሊዮን ህብረተሰብ በውሃ፣ በጤናና በንጽህና መጠበቅና በሌሎች ስራዎች ተጠቃሚ አድርጓል።
እንደ ወርልድ ቪዥን በዚህ አመት በውሃ፣ በ sanitation እና በ hygiene WASH በምንለው 1.67 ሚሊዮን ህዝብ ተደራሽ ሆኗል። ለዚህ ደግሞ 25.4 ሚሊዮን ዶላር ወርልድ ቪዥን ወጪ አድርጓል በዚህ አመት ማለት ነው። በዚህም ምክንያት 36 ትምህርት ቤቶች፣ ልክ እንደዚህ አይነት ትምህርት ቤቶች፣ 36 ትምህርት ቤቶች የውሃ access እንዲያገኙ ተደርጓል። 25 በላይ የ VIP latrine ኖች ተሰርተዋል። 12 MHH facility ተሰርቷል። እዚህም ማየት የምንችለው ነው ማለት ነው።
የሀዲያ ዞን ጤና መምሪያ ኃላፊ ዶክተር ደሳለኝ ሽጉጤ በበኩላቸው የጤና ፖሊሲ በሽታዎችን አስቀድሞ መከላከልና ማከም ላይ ትኩረት አድርጎ እየሰራ መሆኑን ተናግረው፣ አሁን የሚከበረው የእጅ መታጠብ ቀን በሽታን አስቀድሞ ለመከላከል የሚያግዝ መሆኑንም ተናግረዋል።
ያው ኢትዮጵያ እንደሚታወቀው የምትከተለው የጤና ፖሊሲ ቀደም ሲል የነበረው በሽታን መከላከል ያደረገ ፖሊሲ ነበር የምትከተለው። አሁን ተሻሽሎ ደግሞ ባለው የጤና ፖሊሲ መከላከልንም ማከምንም መሰረት ያደረገ እንደመሆኑ መጠን ዛሬ የእጅ መታጠብና መጸዳጃ ቤትን ባህል በማድረግ የምናከብረው ቀን more በሽታን መከላከል ላይ focus ያደረገ እንደመሆኑ መጠን አብዛኛው በሽታዎች በመከላከልና ህብረተሰቡን አላስፈላጊ ወጪ ውስጥ እንዳይገቡ የሚያደርግ ነው።
የሌሞ ወረዳ የመንግስት ዋና ተጠሪ አቶ አዳነ ከበደ በበኩላቸው የወርልድ ቪዥን በወረዳው በርካታ ስራዎችን እየሰራ መሆኑን ገልጸዋል።
እዚህ ጋር መያድ ወይም መንግስታዊ ካልሆነ ድርጅቶች መካከል በአካባቢያችን እንደ ሌሞ ወረዳ ከፍተኛ አስተዋጽኦ እያደረገ ያለው የወርልድ ቪዥን በትምህርት ቤቶችና በአካባቢ በቀበሌያት በውሃና በንጹህ ሽንት ቤት በመገንባት ትልቅ ተግባር እየፈጸመ ያለው ተቋም ነው።
የዛሬው የእጅ መታጠብ ቀን በወረዳ መዘጋጀቱ ትልቅ ዕድል መሆኑን ተናግረው የወርልድ ቪዥን ኢትዮጵያ ማዕከላዊ ኢትዮጵያ ክልል ጤና ቢሮን አመስግነዋል ሲል ባልደረባችን ዋበላ ወርቁ ዘግቧል።
የደንበኞችን እርካታ ከፍ ለማድረግና የባንኩን ተወዳዳሪነት ለማስቀጠል በትኩረት እየሰራ መሆኑን የኢትዮጵያ ንግድ ባንክ አስታወቀ። የኢትዮጵያ ንግድ ባንክ ሆሳዕና ዲስትሪክት የላቀ አገልግሎት ደስተኛ ደንበኛ በሚል መሪ ቃል በመላ ሀገሪቱ እየተከበረ ያለውን የደንበኞች አገልግሎት ወር በሆሳዕና ከተማ ውይይት በማድረግ አክብሯል። ዘመን ዮሐንስ ዝርዝሩን ያቀርበዋል።
በውይይት መድረኩ ላይ የተገኙት የኢትዮጵያ ንግድ ባንክ IT operation ምክትል ፕሬዝዳንት አቶ ቢኒያም ሞሲሳ ከደንበኞች ጋር በቅርበት በመሆን ከዚህ በፊት የተሰሩ ስራዎችንና ከዚህ በኋላ የሚሰሩ ስራዎችን ከደንበኞች ፍላጎት ጋር የበለጠ የተጣጣመ እንዲሆን ለማድረግ እንደሚረዳ ተናግረዋል።
ውይይት ዓላማ ከደንበኞቻችን ጋር በቅርበት ለመስራት የሚያስችለንን አዲስ የለውጥ መስመር ጀምረናል። ደንበኞቹ ምን ሀሳብ አላቸው፣ ኢትዮጵያ ንግድ ባንክን ከዚህ በፊት የሚያዩበትና ከዚህ በኋላ የሚጠብቁበት ቦታ የቱ ጋ ነው የሚለውን ለማወቅ ለመረዳት እንድንችል ነው።
አቶ ቢኒያም አክለውም በሀገሪቱ የውጭ ባንኮች እንዲገቡ በመፈቀዱና ተወዳዳሪነቱን ለማስቀጠል በትኩረት አልሞ ለመስራት እንደሆነም ገልጸዋል።
የውጭ ባንኮች በሚመጡበት ጊዜ ተወዳዳሪነቱን ይቀጥላል ብለን ነው የምናምነው። ያንን ወደዛ የሚወስደንን እቅድና ስትራቴጂ ነድፈን ነው እየሰራን ያለነው።
የሆሳዕና ዲስትሪክት ዳይሬክተር አቶ ምስጋና ለጌታ ግርማ በበኩላቸው የኢትዮጵያ ንግድ ባንክ በሀገሪቱ ባንክ ኢንዱስትሪ ውስጥ ትልቅ ሚና እየተወጣ ሕዝቡን በታማኝነት እያገለገለ የሚገኝ ባንክ ሆኖ የዜጎችን ሁለንተናዊ እድገት በማረጋገጥ የደንበኞችን እርካታ ከፍ ለማድረግና ተወዳዳሪነቱን ለማስቀጠል በትኩረት እየተሰራ መሆኑን በመግለጽ በደንበኞች ፍላጎት ዲጂታል አገልግሎትን መጠቀም የሚችሉትን በመለየት አገልግሎት አሰጣጡን እያዘመነ መሆኑንም ተናግረዋል።
እንግዲህ እስካሁን ባለን ቆይታ እንደ ዲስትሪክታችን የትኛው ደንበኛ የትኛውን የእኛን አማራጭ መጠቀም ይችላል የሚለው ነገር ላይ በደንብ በማስተማር፣ ቅርንጫፎቻችንንም በዚህ ላይ በደንብ ጠንክረው እንዲሰሩበት በማድረግ አስፈላጊ ለሆኑ ለተደራሽ የሆኑ ወጪዎችን በዛ መገልገል ይችላል እና ይሄን ለማገልገል ደግሞ አሁንም ወደፊትም ቁርጠኛ ሆነን እንደ ኢትዮጵያ ንግድ ባንክ ህዝቦቻችንን ለማገልገል፣ ደንበኞቻችንን ለማገልገል ሁሌም ዝግጁ መሆናችንን ማሳወቅ እወዳለሁ።
በሆሳዕና ዲስትሪክት በአምስት ዞኖችና ሶስት ልዩ ወረዳዎች 71 ቅርንጫፎች መኖራቸውን በመግለጽ አሁንም ቅርንጫፎቹን ለማስፋፋት በትኩረት እንደሚሰራም አንስተዋል።
በአምስቱ ዞኖችና በሁለት በሶስት ልዩ ወረዳዎች ላይ ነው እያገለገልን ያለ ነው። አሁንም ተጨማሪ ቅርንጫፍ ይከፈትልን ጥያቄዎች በየጊዜው እየመጡ ነው። እነዚህን ጥያቄዎች ደግሞ ቅርንጫፍ እንዲከፈት የተፈለገው በትክክል ህዝቡን ለማገልገል ነው። ይሄ ከሆነ ጥያቄ የመጣው ህዝቡ ለማገልገል ከሆነና የገንዘብ ፍሰቱ ደግሞ በሚፈለገው ልክ ከሆነ ቅርንጫፍ ለመክፈት ሁሌም ዝግጁ ነን።
ዳይሬክተሩ አክለውም ባንኩ በቀጣይ ደንበኞችን በታማኝነት የላቀ አገልግሎት ለመስጠት አዳዲስ ስራዎችን በማስተዋወቅና ማህበራዊ አገልግሎቱንና ኃላፊነቱን ለመወጣት ዓላማ አድርጎ እንደሚሰራም ነው የተናገሩት። በውይይቱ ላይ የተሳተፉት የባንኩ ደንበኞች በሰጡት አስተያየት ባንኩ ሁሉንም ደንበኞች በአንድ አይነት የሚያስተናግድበት፣ ማህበራዊ አገልግሎት አሰጣጥ ላይ የሚሳተፍበትና ዲጂታል አገልግሎትን እያስፋፋ ያለውን መንገድ አበረታች መሆኑን ነው ያነሱት። አንዳንድ ጊዜ ኢንተርኔት መቆራረጥ ክፍተት መቅረፍ እንደሚያስፈልግ አንስተዋል።
አሁን በዚህን ሰዓት የውጭ ባንኮች ከውጭ እየገቡ ናቸው። ያው ተወዳዳሪም ለመሆን የረዥም ጊዜና የአጭር ጊዜ እንደውም የመካከለኛ ጊዜ ብሎ ብድር ሊሰጡ ይችላሉ። ከዛ ጋር ተያይዞ ይሄ ነገር ቢስተካከል የሚል አስተያየት ነው።
አስተያየት ሰጪዎቹ አክለውም አንዳንድ አካባቢዎች ላይ ደንበኞች ባንኩን ፍለጋ ረዥም ርቀት እንደሚሄዱ በመግለጽ በቅርበት ቅርንጫፎች እንዲከፈቱም ጠይቀዋል።
ዶይሻ ላይ ስፓልት አለው፣ እየተሰራ ነው። ለምን አይከፈትም እያልን ሁሌ እንጠይቃለን።
ቅርንጫፍ ቢጨመር አንገጫ ላይ ፉነሙራ አለ፣ ቡጫ አለ፣ ሆብቾ አለ፣ ጉበና አለ፣ ፋንዲዴ ከተማ አለ። ከተሞች ናቸው። ቢያንስ በትንሽ ከተማ እንኳን ባይከፈት እዛው ቅርንጫፍ ቢጨመር።
ለተነሱ ጥያቄዎች የኢትዮጵያ ንግድ ባንክ IT operation ምክትል ፕሬዝዳንትና የሆሳና ዲስትሪክት ዳይሬክተር ምላሽና ማብራሪያ በመስጠት በመጨረሻም ለተለያዩ ተቋማትና ደንበኞች ከባንኩ ጋር በመሆን አብረው ለሰሩ እውቅናና ሽልማት ተበርክቷል። በውይይት መድረኩ የአምስት ዞኖችና የልዩ ወረዳዎች አስተዳዳሪዎች፣ የዋቻሞ፣ የወልቂጤና ወራቤ ዩኒቨርሲቲዎች ፕሬዝዳንቶች እንዲሁም የባንኩ ደንበኞች ተገኝተዋል ሲል ፊታሞ ደስታ ዘግቧል።
ብሔራዊ ጥቅምን ማስከበርና ቀጠናዊ ትስስርን ማጠናከር የሁሉም ዜጋ የነቃ ተሳትፎ እንደሚጠይቅ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገለጹ። ዝርዝሩ እንደሚከተለው ይቀርባል። የዲላ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር ብሔራዊ ጥቅሞቻችንና ቀጠናዊ ትስስር ለሚዛናዊ የሕዝባችን ተጠቃሚነት በሚል መሪ ሀሳብ የውይይት መድረክ አካሂዷል። በውይይቱ ላይ የተገኙት በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ እንደገለጹት ብሔራዊ ጥቅምን ማስከበር የሁሉም ዜጋ የነቃ ተሳትፎ ይጠይቃል። በተለይም ምሁራን በጥናትና ምርምር የተደገፉ ሀሳቦችን በማፍለቅ ላይ ይበልጥ አትኩረው መስራት እንደሚጠበቅባቸው አመላክተዋል። ኢትዮጵያ ለአፍሪካ ነጻነት፣ ሰላምና መረጋጋት የከፈለችውን ከፍተኛ ዋጋ የሚመጥን ብሔራዊ ጥቅምን ለማረጋገጥ እንደ ሀገር የሚከናወኑ ተግባራትን ማገዝ እንደሚገባ አመላክተዋል። በሰጥቶ መቀበል መርህ ብሔራዊ ጥቅምን ለማረጋገጥና ቀጠናዊ ትስስርን ለማጠናከር ያለውን አቅም የሚያስረዱ መሰል የውይይት መድረኮች መጠናከር እንዳለባቸው መክረዋል።
ለብሔራዊ ጥቅም መከበር civil society ው፣ የአካደሚክ ተቋማት እንደዚህ አይነቶቹ ማለት ነው፣ የእምነት ተቋማት፣ ሚዲያ፣ በአጠቃላይ ዜጋው ተባብሮ መስራት ይጠበቅበታል። እንደምታውቁት የዘመኑ ዲፕሎማሲ በሁሉም ሰው የሚሰራ ነው፣ ዜጋም ጭምር ማለት ነው። እንደ ዛሬው አይነቶቹ መድረኮች በጉዳዩ ላይ ለመመራመር፣ በጉዳዩ ላይ ለመስራት፣ ብሔራዊ ጥቅምን ለማስጠበቅና ያለውን ጉልበት ለማንቀሳቀስ ጠቀሜታው ከፍተኛ ነው። ስለዚህ ተመሳሳይ መድረኮች በየጊዜው ሊኖሩ ይገባል።
በሰላም ሚኒስቴር የብሔራዊ መግባባት ዴስክ ኃላፊ ገዛሀኝ ጥላሁን በበኩላቸው በሀገር ጥቅምና ሉዓላዊነት ላይ ልዩነት ሊኖር አይገባም ብለዋል። ውስጣዊ አንድነትና ሰላም እንዲዳብር ምሁራን ድርሻቸውን እንዲያጠናክሩ ጥሪ አቅርበዋል። ሚኒስተሩ የልህቃንና የማህበረሰብ አቀፍ ውይይቶችን በማካሄድ ለሀገር ግንባታ የሚበጁ አሰባሳቢ ትርክቶች እንዲጎለብቱ እየሰራ መሆኑን አክለዋል።
ኢትዮጵያ ብዝሃነት አላት። አዎ ሀቅ ነው። አንድነትም ደግሞ አለን። ሁለቱም ሚዛን ጠብቆ በማስኬድ ደረጃ ምንም አይነት ልዩነት ሊኖር አይገባም። የኢኮኖሚ ሉዓላዊነት፣ የፖለቲካ ሉዓላዊነት በደንብ በራስ መቆም፣ በራስ መወሰን ይህንን እንደ ብሔራዊ ጥቅም አድርገን ልንንቀሳቀስ ይገባል። እዚህ ላይ የጋራ አረዳድ፣ የጋራ አቋም ልንይዝ ይገባል።
የዲላ ዩኒቨርሲቲ ፕሬዝዳንት ዶክተር ኤልያስ አለሙ በበኩላቸው ብሔራዊ ጥቅም የራስ ድርሻ በመውሰድ የሌሎችን ጥቅም ማክበር መሆኑን አስረድተዋል። ከጎረቤት ሀገራት ጋር በትብብር በመስራት ሀብትና እውቀትን ከማቀናጀትና የጋራ ስጋቶችን ከመቀነስ ባለፈ በቀጠናው ዘላቂ ሰላምና እድገትን ለማረጋገጥ ወሳኝ ተግባር መሆኑን አስረድተዋል። ይሁንና በአፍሪካ ቀንድ የሚስተዋሉ የፖለቲካ አለመረጋጋት፣ ኢፍትሐዊ ፉክክር እንዲሁም የመሰረተ ልማት ውስንነትና ደህንነት ለቀጠናው ትስስር ፈተና መሆናቸውን ተናግረዋል። ኢትዮጵያ እነዚህ ችግሮች ተፈተው ቀጠናዊ ትስስር እንዲጠናከር ሳታለሰልስ መስራቷን አስታውቀዋል። የከፍተኛ ትምህርት ተቋማት ድንበር ተሻጋሪ የልማት እንቅስቃሴዎች እንዲበረታቱና ችግር ፈቺ ቴክኖሎጂዎች እንዲፈልቁ ኃላፊነታቸውን ሊወጡ እንደሚገባ አስገንዝበዋል። የዲላ ዩኒቨርሲቲ የሀገር ብሔራዊ ጥቅምና ቀጠናዊ ትስስር እንዲጠናከር ትኩረት ሰጥቶ እየሰራ መሆኑን ጠቁመዋል።
ታላቁ የህዳሴ ግድብ በመገደብ ብሔራዊ ጥቅማችንን ለማስጠበቅ እጅ ለእጅ ተያይዘን በመስራት ፍትሐዊ በሆነ አግባብ የባህር ወደብ አልምቶ ለመጠቀም መንግስት የጀመረውን ጥረት ልንደግፍና ለተግባራዊነቱ የድርሻችንን ልንወጣ ይገባል እላለሁ። ይህንንም ለማድረግ አዳዲስ መፍትሄዎችን ማፍለቅ፣ ለውይይት መዘጋጀት እና ለመተባበር ቁርጠኛ መሆን ይጠበቅብናል።
በውይይት መድረኩ ላይ ከሰላም ሚኒስቴርና ከከፍተኛ የትምህርት ተቋማት የመጡ ምሁራንና ባለድርሻ አካላት ተሳትፈዋል ሲል ኢዜአ ዘግቧል። የኢትዮጵያ ስታቲስቲክስ አገልግሎት ብሔራዊ የፍልሰት መረጃ ቋት ለማልማት የፍልሰት መረጃ ከሚያመነጩ ተቋማት ጋር የስምምነት ፊርማ ተፈራረመ። ፋሲል ወንድሙ ዝርዝሩን ያቀርበዋል።
የኢትዮጵያ ስታቲስቲክስ አገልግሎት ብሔራዊ የፍልሰት መረጃ ቋት ለማልማት ስምምነት የተፈራረመው ከሚመለከታቸው ሌሎች 11 ተቋማት ጋር ነው። የፍትህ ሚኒስቴር፣ ስራና ክህሎት ሚኒስቴር፣ ሰላም ሚኒስቴር፣ ሴቶችና ማህበራዊ ጉዳይ ሚኒስቴር፣ የኢትዮጵያ ፌዴራል ፖሊስ በስምምነት ስርም ተካቷል። የፍትህ ሚኒስቴር መረጃ እንደሚያሳየው ኢትዮጵያ 29 ፍልሰት የሚበዛባቸው ዞኖች፣ 14 የድንበር መውጫ በሮች፣ 135 መተላለፊያ ቦታዎች ያሏት የስደተኞች መነሻ መሸጋገሪያና መዳረሻ ሀገር ነች። ኦሮሚያ፣ አማራ፣ ትግራይ፣ ማዕከላዊ ኢትዮጵያና ሲዳማ ክልሎች ከፍተኛ ኢመደበኛ ፍልሰት ያለባቸው አካባቢዎች መሆናቸውንም ተለይቷል። የፍትህ ሚኒስትር ዴኤታ በላይሁን ይርጋ በዚህ ወቅት እንዳሉት ፍልሰትን ህጋዊ በሆነ መልኩ ማከናወን ከተቻለ ለዜጎችና ለሀገር ጠቃሚ ነው። ይሁን እንጂ በህገወጥ መንገድ ድንበር ለመሻገር መሞከር ጉዳቱ ለግለሰቦችም ለሀገርም ይሆናልን ብለዋል።
ድንበር ተሻጋሪ በሆነው መደበኛ ያልሆነው ፍልሰት ምክንያት ዜጎቻችን በመተላለፊያና በመዳረሻ ሀገራት ለተለያዩ ብዝበዛዎችና ለሞት ሲዳረጉ ማየት የተለመደ ነው። ከዚህም ሌላ ፍልሰተኞች በዓለም አቀፍ የሽብር ቡድን እጅ እየወደቁ በግዳጅ ለሽብር ድርጊት ተመልምለው ለጥፋት እየተሰማሩ ከመሆናቸውም በላይ ከወንጀሎች ጋር በተያያዘ የሚንቀሳቀሰው ገንዘብ ወይም ህገወጥ ገንዘብ የሀገራችንን የገንዘብ ዝውውርና የፋይናንስ ደህንነት እየተፈታተነው መሆኑን የምንገነዘበው ነው።
መንግስት ህገወጥ ፍልሰትን በመከላከል ዜጎች በህጋዊ መንገድ ከሀገር መውጣትና ደህንነታቸው ተጠብቆ መስራት እንዲችሉ ሁሉን አቀፍ የፍልሰት አስተዳደር ስርዓት ለመዘርጋት የፍልሰት ጥናትና ምርምር ቡድን ተቋቁሞ እንቅስቃሴ መጀመሩንም ተናግረዋል። በሰዎች የመነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀሎችን ለመከላከልና ለመቆጣጠር ከፖሊሲ ጀምሮ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011፣ በሰው መነገድና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል መከላከልና መቆጣጠር አዋጅ ቁጥር 1178/2012 ስራ ላይም መዋላቸውንም ገልጸዋል። በኢትዮጵያ ኢመደበኛ ፍልሰት ለመከላከልና ለመቆጣጠር ቅንጅት ወሳኝ መሆኑን ገልጸው ተቋማት ተናበው የሚሰሩበት ወጥ የሆነ የፍልሰት መረጃ ቋት ለማልማት ስምምነት ተፈራርመዋልም ብለዋል።
ጥራት ያለውና disaggregated የሆነ የፍልሰት መረጃ ማመንጨት፣ መሰብሰብ፣ መተንተን፣ ማደራጀትና ለፖሊሲ ውሳኔ እንዲሁም ለጥናትና ምርምር እንዲውሉ ማድረግ በጣም አስፈላጊ ነው። ይሄንን ስራ ቅድም እንዳልኩት በህግ ስልጣን የተሰጠው የኢትዮጵያ ስታቲስቲክስ አገልግሎት በባለቤትነት ይዞት የሚሰራው ነው የሚሆነው ማለት ነው። ይህ የፍልሰት መረጃ በህዝብና ቤት ቆጠራ፣ በ survey data ይሁን በ administrative የመረጃ ምንጭ የሚገኝ ነው። አብዛኛው administrative data ልክ እንደ ፍልሰትና መሰል ጉዳዮች የምንላቸው administrative data ዎች በየተቋማቱ ነው የሚገኙት። እነዚህ በየተቋማቱ የሚገኙ data ዎች ደግሞ official ም አይደለም፣ እንደ ሚስጥር ነው የሚያዙት። Share እየተደረጉም ስላልሆነ በብዛት የተበታተኑ፣ በየተቋማቱ እጅ ተቆልፎባቸው የሚገኙ፣ በአግባቡ ያልተሰበሰቡና የ harmonization እና የትንተና ስርዓት ያልተሰራባቸው በመሆናቸው ለሚፈለገው ጥቅም አላዋልናቸውም። ይህንን ወደ ጥቅም እናምጣ ነው እየተባለ ያለ።
የኢትዮጵያ ስታቲስቲክ አገልግሎት ዋና ዳይሬክተር ዶክተር በከር ሻሌ በኢትዮጵያ በሚደረገው የቤተሰብ ጥናት ውስጥ የፍልሰት መረጃ ለማሰባሰብ ጥረት ሲደረግ እንደነበረም አንስተዋል። ይሁን እንጂ የፍልሰት መረጃ በአግባቡ መሰነድ ከሚኖረው አበርክቶ አንጻር በሕዝብና ቤት ቆጠራና ናሙና ብቻ ማደራጀት መተንተን በቂ አይደለምም ብለዋል። በመሆኑም ከብሔራዊ የፍልሰት ትብብር ጥምረት ጽሕፈት ቤትና ሌሎች ተቋማት ጋር በመተባበር ብሔራዊ የፍልሰት መረጃ ቋት ለማልማት ስምምነት ላይ መድረሳቸውንም ገልጸዋል።
በሀገራችን የሚገኙት የአስተዳደር መዛግብት በተለያየ የመንግስት መዋቅር ውስጥ ባልተደራጀና በተበታተነ መልኩ የሚገኙ በመሆናቸው በቀጥታ ሳይቀናጅ ለስታቲስቲክስ ልማት መጠቀም አዳጋች ሆኖ ቆይቷል። ስለሆነም የኢትዮጵያ ስታቲስቲክስ አገልግሎት ከ2011 ጀምሮ የፍልሰት መረጃን ከአስተዳደራዊ መዛግብት ማመንጨት በሚቻልበት ሁኔታ ላይ ሲሰራ የቆየ ሲሆን፣ የበለጠ ደግሞ እንዲጠናከር መንግስት ካለው ከፍተኛ ትኩረት የተነሳ በ2013 ዓ.ም. የፍልሰት መረጃ አስተዳደር የስራ ቡድን በመመሪያ ተቋቁሞ የኢትዮጵያ ስታቲስቲክስ አገልግሎት የዚህ ስራ ቡድን አስተባባሪ እንዲሆን መወሰኑ ይታወሳል። ስለሆነም ከብሔራዊ ትብብር ጥምረት ጽሕፈት ቤት ጋር በመተባበር ብሔራዊ የፍልሰት መረጃ ቋት ማልማት የሚቻልበት ሂደት ላይ እንገኛለን። በመሆኑም ይህን ስራ ለመተግበር ተቋማት መረጃ የሚጋሩበት ስርዓት መዘርጋት አስፈላጊ በመሆኑ ይህንኑ ተልዕኮ ለማሳካት እንዲረዳ ታስቦ ይህ ረቂቅ የፍልሰት መረጃ ለማጋራት የሚያገለግል መግባቢያና ፕሮቶኮል ተዘጋጅቷል።
በዓለም አቀፍ የፍልሰተኞች ድርጅት የኢትዮጵያ ተልዕኮ ኃላፊ አቢባቶ ዋኔ በበኩላቸው ኢትዮጵያ ከፍልሰት ጋር በተያያዘ ለምትሰራቸው ስራዎች እገዛ ሲያደርጉ መቆየታቸውንም ገልጸዋል። የፍልሰት አስተዳደርን ለማጠናከር የሚደረጉ ትብብሮች ወሳኝ መሆናቸውን ገልጸው በፍልሰት ዙሪያ ፈጣንና አስተማማኝ መረጃ ለመለዋወጥ ያግዛልን ብለዋል። የስደተኞችና ተፈናቃዮችን መረጃ በአግባቡ መሰነድ ተአማኒነት ያለው አገልግሎት መስጠትና ሕይወትን መታደግ የሚያስችል መሆኑንም ገልጸዋል። ብሔራዊ የፍልሰት መረጃ ቋት ማልማት ለተደረገው ስምምነት ከተቋሙ ጋር ያለውን ትብብር ያሳያል ያሉት ኃላፊዋ በቀጣይ በትብብር ለመስራት ቁርጠኛ መሆናቸውንም ተናግሯል ሲል ኢዜአ ዘግቧል።